አይዞሽ፣ የአባይ ግድብ ሲጠናቀቅ ከሀገራችን አልፈን ጎረቤት ሀገራችን ኬንያንም ሱዳንም የአምፖል ፀሐይ እናወጣቸዋለን። ከዚያ በኋላማ ሻማ ለልደት ብቻ ነው የምትገዢው አንቺ ካላት በኋላም ከግድቡ ምን ያህል ኤሌክትሪክ ኃይል እንደሚመነጭ ሌላም ሌላ ወቅታዊ መረጃዎችን አቀብሎ ይሸኛታል። ባለሱቅ ኮንዶም ይህም ባዩ ሲመጣ ደግሞ ኮንዶም መጠቀም ጥሩ ነው። በአሁኑ ጊዜ በሀገራችንና በዓለማችን ይህን ያህል ቁጥር ያላቸው ሰዎች የኤችአይቪ ቫይረስ በደማቸው ይገኛል ይልና እቅጩን ነግሮ ያሰናብታቸዋል። ቴሌቪዥን ሆነ ሬዲዮ ሳይኖረው ጋዜጣ ሳያነብ ለመጣው ለሄደው ሁሉ ከመጋረጃው ጀርባ ከጓሮ የቀሰመውን እውቀትና ወቅታዊ መረጃ በመናገሩ ነው በሸቀጣሸቀጥ ሸማቾቹ ዘንድ ተሼ ቢቢሲው የሚል መጠሪያ ለማግኘት የበቃው። ገና የአምስተኛ ክፍል ተማሪ ሆኖ ሳለ ንግድ ና ወደ እኔ እንዳለችው ደብተርና እስክሪብቶ እንዳስጣለችው የሚናገረው ተሼ አሁን በ35 ዓመት ዕድሜው ከጫት መሸጫ ጓዳው ከሚቀመጡ የተለያዩ ምሁራንና ባለሙያዎች እውቀትን፣ በመስኮት በኩል ከተፍ ከሚሉ ሸማቾች ደግሞ ገንዘብን እየሰበሰበ አእምሮንም ኪሱን የሚሞላ ብልህ ሰው ቢሆንም ከጓዳው የሰማውን በመስኮት ለሚመጡት ሳይጠይቁት በመናገር ከንግዱ ባሻገር የእውቀት ብቃቱን ለማሳየት መጣደፉ፣ ከኔ በላይ አዋቂ የለም ከሚል ስያሜና ስሜት ውስጥ መግባቱ፣ በጥሞና የሚያዳምጡት ሁሉ አላዋቂዎች እንደሆኑ እርሱ ባይኖር መሀይም ሆነው ይቀሩ እንደነበር ማሰብ ደግሞ ድክመቱ ነው። ተሼ ቢቢሲው አንዳንዴ በመስኮት በኩል ለሚመጡ ሰዎች የሆነ ነገር ካወራ በኋላ እንደኛ ጠንከር ብላችሁ ተማሩ፣ አንብቡ፣ መረጃ ተከታተሉ፣ ሁሌ ተማሪ ይግደለኝ ያላችሁ ወደ እኔ ሱቅ ከምትመጡ ከቤተ መጻሕፍት ሂዱ፣ እንደኛ ቸክላችሁ አጥኑ፣ ሰቃይ ተማሪ መሆን አለባችሁ እያለም ራሱን ከዓለማችን ታላላቅ ዩኒቨርሲቲ የወጣ በማስመሰል አድማጮቹን እያንኳሰሰ ማስቀየምን ለምዷል። አንድ ዕለት ተሼ የጫት ደንበኞቹ የሆኑት አምስት ሰዎች ወደ ሱቁ ጓሮ እየመጡ ሳለ ተሼ በመስኮቱ በኩል አንገቱን አስረዝሞ ለሸቀጣሸቀጥ ሸማቾቹ ከታሪክ፣ ከፖለቲካው፣ ከማህበራዊና ከኢኮኖሚ ጉዳዮች እያጣቀሰም የዓለም ወቅታዊ ጉዳዮችን እየነካካ በመሃሉ ደግሞ ተማሩ፣ እንደኛ አንብቡ የሚል ጉራውን እያደባለቀም ማብራሪያ ሲሰጥ ሰሙትና ተደነቁ። የሚናገራቸው ሁሉ በጓዳው ውስጥ ከመጋረጃው ጀርባ ከዚህ ቀደም የተወሩ መሆናቸውን ያውቃሉና በማዳመጥ ችሎታው እያደነቁት ለሆነ ተንኮልም አጩት። ተሼ ለሸማቾች ምሁራዊ ማብራሪያውን እስኪበቃም ጠብቀው በጓሮ በር በኩል ወደ ጓሮ ጫትና ቁም ነገር እንደ ጉድ የሚቃምበት ክፍል ገቡ። የተሼን መስተንግዶ ካገኙ በኋላም ባለሱቁ መሳቂያ መሳለቂያ ለማድረግ የዶለቱትን ወሬ ጀመሩ። አይገርማችሁ ባራክ ኦባማ እኮ ከስልጣን ተባረረ አለ አንደኛው። በምን ምክንያት ነው እባክህ? ሌሎቹ ጠየቁ። በአሜሪካ ነጋዴዎች ላይ የበዛ ግብር በመጣሉ ተቃውሞ ተነሳበትና ከስልጣን እንዲወገድ ተደረገ አለ ተናጋሪው። ሌላው ደግሞ የጓዳው ደንበኛው ታዲያ በእሱ የስልጣን ወንበር ላይ ማን ተተካ ሲል ጠየቅም። ሳቅ ያፈነው ተናጋሪ ሮናልዶ ዲካፕሪዮ ፕሬዝዳንት ሆነ፣ አሜሪካንን ምራት ተባለ በማለት መለሰም። እንዴ ሮናልዶ በታይታኒክ ፊልም ላይ የጃክን ገጸ ባህሪ ወክሎ የተወነው ነው አይደል? አሉ ሌሎቹም። አዎና አለ ተናጋሪው። አይ ባራክ ኦባማ ሲያሳዝን፣ በነጋዴው ላይ ግብር ባያበዛ እኮ ገና 20 ዓመት ይገዛ ነበር። ወይ ጉድ በነበር ቀረ ተባባሉና ወደ ግል ጉዳያቸው ገቡ። ተሼ ባለሱቁ ከመጋረጃው ተጣብቆ የጓዳውን ወሬም አንድም ሳይቀር ለቅሞ ቀስሟል። ለራሱ ደግሞ ደጋግሞ እያነበነበም የሮናልዶ ዲካፕሪዮን የፊልም አክተሩን ፕሬዝዳንት መሆን ጠንቅቆ አጠናም። ባራክ ኦባማ በነጋዴው ላይ ግብር በማብዛቱ ከስልጣን መውረድ ይገባዋል ተብሎ በዚያ ሳቢያ እንደወረደም አወቀም። ነጋዴው እስኬት ያመጣል ሲል አሰበና ለሸቀጣሸቀጥ ሱቅ በየዓመቱ የገበረውን ግብር ማሰላሰል ጀመረም። በሐሳቡ ውስጥ ከመጋረጃው ጀርባ ያለ ግብር የሚያስቀምጠው ጫት ድንገት ጥልቅ ሲልበት ለማስወገድ መታገል ያዘም። ለራሱ ብቻ በሚሰማ ድምፅ በባራክ ኦባማ ቦታ የፊልም አክተሩ ዲካፕሪዮን ተተካ፣ ወረደ ተተካ፣ ወረደ ተተካ እያለ ብቻውን አነበነበም። ይህን ወሬ ከደንበኞቹ በሰማ በሁለተኛው ቀን ጉዳዩ በግብር አከፋፈል ዙሪያ ከንግድ ማህበረሰቡ ጋር ስለመወያየት የሚል ርዕስ የተጻፈ የጥሪ ደብዳቤ ከክፍለ ከተማው ደረሰውና በውይይት አዳራሹ ተሾመ ተገኘም። ሰብሳቢዎቹ አጀንዳዎቻቸውን አስደምጠው ካበቁ በኋላ የተሳታፊዎቹን ጥያቄ ማስተናገድ ሲጀምሩ አስተያየት ሰጪዎቹ እጃቸውን ያወጡ ግብር በዝቶብናል፣ የምንጠየቀው ገንዘብ ገቢያችንን ከግምት ውስጥ ያላስገባ ነው ይህን ባላችሁበት ተስማምተናል፣ አልተስማማንም ማለት ሲጀምር ተሼ ባለሱቁ እስካሁን ከሰማቸው ተናጋሪዎች የተሻለ አስተያየት እንደሚቀርብ ባለመጠራጠሩም እንዲያውም እርሱ አውርቶ ሲያበቃ አዳራሹ በጭብጨባ እንደሚቀልጥ፣ እንዳንተ ያለ አዋቂ ሰው ከየት ይመጣል? የልባችንን በሳል ንግግር ገልጸልናል የሚሉ ሙገሳዎችን ከአዳራሹ ተሰብሳቢዎች ለማግኘት በመቻኮል እጁን አወጣ። ሰብሳቢዎቹ እንዲናገሩ ፈቀዱለት። ወንበሩ ላይም በመነሳት በታላላቅ ትህትና ስለተሰጠው እድል ካመሰገነ በኋላም የደንበኞቹን የጓሮ በር እያስታወሰ እንዲህ አለም። በእኛ በነጋዴዎች ላይ ከመጠን ያለፈ ግብር መጫን ተገቢ አይደለም። በአፋጣኝ የእርምት እርምጃ ካልወሰዳቸው የአሜሪካው ፕሬዚዳንት ባራክ ኦባማ ዕጣ ፈንታ ይገጥማቸዋል። ባራክ ኦባማ ሰሞኑን ከስልጣን ተወግዶ በታይታኒክ ፊልሙ ላይ ጃክን ሆኖ ሲተውን የምናውቀው ነው። እንደውም በፊልም አክተሩ ላይ በዲካፕሪዮ በተተካው ያ ነጋዴው እሱ የበዛ ግብር እንዲከፍል በመጠየቁ ነው። አሜሪካም እጣዋ በኢትዮጵያ እንዳይመጣ ማስተካከያ ሊደረግ ይገባል ብሎ ሀሳቡን ገለጸም። ጭፍጨፋና ፉጨት የበዛ ውዳሴ ሲጠብቅ አዳራሹ በብዙሃን ሳቅ አስተጋቡ። የመድረኩ መሪዎችም ይሄ የማን ነው ቀላማጅ በዚህ ታላቅ የመድረክ ዝግጅት ላይ ያላግጣል በማለት ተሼ ቢቢሲውን ከስብሰባው አዳራሽ በፖሊስ እንዲወጣም አስደረጉ።